የ8000 ዓመታት ስልጣኔ ባለቤት እንደሆነች የሚነገርላት ቻይና ለበርካታ አስርተ ዓመታት ከማንቹሪያ ስርወ መንግስት መዳከም አንስቶ ለጃፓን እጇን እስከሰጠችበት ጊዜ ግዛቷ መንምኖ በተወሰኑ አካባቢዎች ብቻ የተገደበ ነበር። በሌላ በኩል ወቅቱ የ20ኛ ክፍለ ዘመን መጀመሪያ ክስተት የነበረ የራሻ ሶሻሊዝም አብዮትን ዓለምን አነቃንቆ ቻይና የገባበት ጊዜ ነበር። እነ ዶክተር ሰን ያትሴን የጀመሩትና አብዮተኛው ማኦ ዜዱንግ ያቀጣጠሉት የኮሙኒዝም አብዮት በአንድ በኩል የቻይና ጭቁን ህዝቦች እያነቃነቀ፣ በሌላ ወገን የጃፓን ወረራን እየተፋለመ ከአውሮፓውያን አቆጣጠር ከ1922 ዓ.ም. አንስቶ እስከ ሁለተኛ የዓለም ጦርነት ማብቂያ አቅም እያገኘ የሄደበት ነበር።
ቻይና በጣም የሚያኮራ የጥንት ታሪክ እና ስልጣኔ ያለው ሀገር ነው። እስከ 8000 ዓመት መንግስትና አስተዳደርን የሚያውቅ እስከዛ የዘለቀ ታሪክ አለው። ዓመታት ማስቆጠር ብቻ ሳይሆን የቻይና ስልጣኔ በዓለም ቀዳሚ ተደርጎ የሚወሰድ ስልጣኔ ያለው ሕዝብና ሀገር ነው። ኢትዮጵያ የብዙ ነገሮች አመንጪ እና ፈጣሪ መሆኗ ደግሞ ይታወቃል። ቡናን ብንወስድ ከሁሉም ከሁሉም በላይ ግን የሰው ዘር ቅሪቶች የተገኙበት ሀገር ኢትዮጵያ ነው። ኢትዮጵያ ምን ፈጠራችሁ ሲሉን ሌላው የሰው ልጅን የሚያገለግል ነገሮች ፈጥራችኋል። ኢትዮጵያ ግን ሀብትም ሕይወትም ተሸክሞ የሚሄድ የሰው ልጅ ነውና የሰው ልጅ መገኛ አገር ናት የሚለው ከሁሉም በላይ ያስቀምጣታል።
የአብዮተኞች ትግል ከ20 ሚሊዮን በሚልቁ ዜጎች መስዋዕትነት ቻይናን ከጃፓን ነጻ ቢያወጣም፣ ቻይና ከ1945 በኋላ በኮሚንታንግና በኮሚኒስት ኃይሎች ፍጥጫ ተጨማሪ 3 ዓመታት ጠብቃለች። በ1949 ኮሚኒስቶች የቻይና ሙሉ ግዛት በመቆጣጠር የባላባት ስርዓት የሚሉትን ኮሚንታንግን ወደ ታይዋን እንዲሻገር በማስገደድ የአዲስቷን ቻይና ምስረታ እውን አደረጉ። ሀገሪቱ እጅግ ኋላ ቀርና በምግብ እንኳን ራሷን ያልቻለች ነበር። እናም የሶሻሊዝም ፍልስፍናና የሶቪየት ሩሲያ ቭላዲሚር ኢሊን ሌኒን አስተምሮ በማስታረቅ ማኦ የግብርናና የባህል አብዮት ላይ ዘመቱ። እንደ አውሮፓውያን አቆጣጠር ከ1978 ዓ.ም. ጀምሮ ደግሞ የዘመናዊ ቻይና አባት የሚባሉት ዴንግ ዚያኦፒንግ የኢንዱስትሪ አብዮትን ለኮሱ። እነዚህ ድሎች የቻይና ታሪክ የለወጡና ለዛሬ ማንነቷ መሰረት የጣሉ ሆኑ።
ቻይኖቹ እንደዚሁ ከፍተኛ ውድቀትና ውርደት አጋጥሟቸዋል። የቅኝ ገዢዎች ቻይናን ተቀራምተው ታይዋንን፣ ማካውን፣ ሆንግ ኮንግን በስምምነት እንዲያስረክቡ የተገደዱበት ሁኔታ ነው። የመጨረሻው የቺን dynasty የሚባለው ከፍተኛ ውርደት የተሸከመበት ጊዜ ነው የነበረው። ከ49 በፈረንጆች አቆጣጠር ጀምሮ እንግዲህ የአዲሲቷ ቻይና እያንሰራራች መጣች።
አውሮፓውያን ትርፍ የግብርና ምርትን ተከትሎ ወደ ኢንዱስትሪ አብዮት ሲገቡ ከእንፋሎት ኃይል አንስቶ እስከ ዘመናዊ ቴክኖሎጂ ለመድረስ 300 ዓመታት አሳልፈዋል። ይህ የእድገት መስመር የመጀመሪያ ተራማጅ ከነበሩት አውሮፓውያን ትምህርት እየተወሰደ አሜሪካ በ200 ዓመት፣ ሶቪየት ሩሲያ በ50 ዓመት እያለ የዛሬዋ ዓለም ኢንዱስትሪ ማዕከል ቻይና በ30 ዓመታት ብቻ ተግባራዊ ተደረገ።
ከ70ዎቹ በፈረንጆች አቆጣጠር ጀምሮ ላለፉት 30 35 ዓመታት የሰው ልጅ ያልሰራውን ትልቅ የእድገት ሂደት አስመዝግቦ ቻይና ውርደት ላይ ወድቆ የነበረው አንሰራርቶ አሁን የዓለም በሀብትና በስልጣኔ በኢኮኖሚ ጥንካሬ ከዓለም ከዩናይትድ ስቴትስ ቀጥሎ በሁለተኛ ደረጃ የተቀመጡበት ጊዜ ነው። ይሄ በአንድ ትውልድ ዘመን ወደዚህ ደረጃ የደረሱበት በማንም የህብረተሰብ የሰው ዘር ከተፈጠረ ጀምሮ በ30 ዓመት ውስጥ እንደዚህ አይነት የእድገት እና የኢኖቬሽን የፈጠራ ያስመዘገበበት ሁኔታ ስለሌለ ሁሉም ባንክሮ የሚመለከተው ነው። ከ600 ሚሊየን ህዝብ በላይ ከድህነት ወለል ያስወጣ ሀብትና ከፍተኛ እድገት ያሳየ ሀገር ሆናለች።
የ Fortune 500 የሚሏቸው ምርጥ ምርጥ ኩባንያዎች አሉ ያለ እነሱ አንድ ቦታ ላይ የተከማቹበት ቦታ ቢፈለግ የት ነው? ቻይና። እጅግ ከፍተኛ በሆነ ፍጥነት እያደገ ያለው የት ነው ያልን እንደሆነ not የዛሬ 30 ዓመት፣ not የዛሬ 20 ዓመት፣ not even የዛሬ 10 ዓመት፣ አሁን ዛሬ እጅግ ከፍተኛ በሆነ ፍጥነት እያደገ ያለው ማን ያልን እንደሆነ ቻይና ነው። ስለዚህ አሁን እጅግ ከፍተኛ በሆነ ፍጥነት ባለው global environment እጅግ ከፍተኛ በሆነ ፍጥነት ማደግ ይቻላል ማለት ነው። ንድፈ ሀሳብ አያስፈልገውም፣ በተግባር እያየ ነው።
በኢህአዴግ የሚመራው የኢትዮጵያ መንግስትም የተለመደው የኢንዱስትሪ ጉዞ ሳይሆን እነ ታይዋን፣ ደቡብ ኮሪያና ቻይና የተከተሉት ፈጣን መንገድን በመከተል ከዓለም በሰራተኛ የሰው ኃይል 14ተኛ ላይ የምትገኝ ኢትዮጵያ ከ85% በላይ ህዝቧ የተሰማራበት ግብርናን በመዋቅራዊ ሽግግር ውስጥ በማስገባት ኢንዱስትሪ እንዲስፋፋ ጥረት እያደረገች ትገኛለች።
ኢትዮጵያችንም ስልጣኔ ባለቤት የነበረች ብትሆንም ስልጣኔው ላይ ደርሶ ማሽቆልቆል ከጀመረ ጊዜ ጀምሮ ሳያቋርጥ ቁልቁል ሲሄድበት የነበረ ጊዜ ነው። ሀገራችን ያ የማሽቆልቆሉን ሂደት እንዲቆም ተደርጎ ተመልሶ ማንሰራራት እየጀመረበት ያለ፣ ህዝባችን የራሱን ኩራት በእጁ ጨብጦ ልበ ሙሉ ሆኖ እየሰራበት ያለው ጊዜ አሁን ነው። አሁን ነው። ይህን ለመቀልበስና ለማሳደግ እንደገና ወደ ታላቅነቱ የሚያስመሰክርበት ጉዞ የጀመርንበት ጉዞ አሁን ነው። የ25 ዓመት ወርቃማ ጊዜያችን ነው ለኢትዮጵያውያን። የሰላም ጊዜ ነው። የልማት ጊዜ ነው። የአንድነት፣ የህዝቦች የአንድነት ጊዜ ነው። የመከባበርና የጋራ ጥቅም፣ የጋራ ኢትዮጵያችንን እንገነባለን፣ የጋራ ህይወታችንን እንገነባለን ብሎ ተምሳሌት ሆኖ እየተሯሯጠበት ያለ ወቅት አሁን ነው።
ከ46 ዓመታት በፊት የተጀመረው መደበኛ የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት በኢኮኖሚ፣ በፖለቲካና በማህበራዊ ዘርፎች እየተጠናከረ መጥተዋል። 25ኛው የግንቦት 20 የብር ኢዮቤልዩ በዓል ምክንያት በማድረግም 46ኛ ዓመት የኢትዮ ቻይና ግንኙነት፣ የኢትዮጵያ አየር መንገድ 70ኛው ዓመት የምስረታ በዓልና አየር መንገድ ወደ ቻይና በረራ የጀመረበት 43ኛ ዓመቱን በማስመልከት በቤጂንግ በተካሄደው በዓል የቻይና ምክትል ውጭ ጉዳይ ሚኒስትር ሻይሚንግን ጨምሮ የተለያዩ ዲፕሎማቶች፣ ጀነራል ቆንስላዎች፣ የቻይና ባለሀብቶችና በቻይና የኢትዮጵያ ኮሚኒቲ አባላት ተገኝተዋል። የኢትዮጵያ ባህል ቡድንም የተለያዩ ትርኢቶችን በማቅረብ በዓሉን አድምቆታል።
ፕሪሚየር ወይም ጠቅላይ ሚኒስትር ጁ ኤንላይ ይባላሉ። እሳቸው በ64 ዓመተ ምህረት በፈረንጆች አቆጣጠር ነው አዲስ አበባን የጎበኙት፣ ኢትዮጵያን የጎበኙት። ቀጥሎ በ70 ዓመተ ምህረት አፄ ኃይለ ሥላሴ በአስመራ ተቀብለው አነጋገሯቸው። የጋራ የዲፕሎማቲክ ግንኙነት እንዲፈጠር ስምምነት ላይ ተደረሰ። በ70 ዓመተ ምህረት ደግሞ ህዳር ወር ላይ በፈረንጆች አቆጣጠር የኢትዮጵያና የቻይና ኦፊሴላዊ የዲፕሎማሲያዊ ግንኙነት ተመሰረተ ማለት ነው። ቀጥሎ በዚሁ ዓመት ቻይና ኤምባሲዋን ተጠሪዋን በአዲስ አበባ አቋቋመች። የኢትዮጵያ መንግስትም እንደዚሁ በተመሳሳይ ጊዜ እዚሁ ኤምባሲውን ከፍቶ ማንቀሳቀስ ጀመረ ማለት ነው። ቻይናና ኢትዮጵያ ግንኙነት አንዴ ላይ እየወጣ አንዴ ታች እየወረደ ከቆየ በኋላ ከ83 ወዲህ በማያቋርጥ መንገድ ከፍተኛ እመርታ አሳይተዋል። ላለፉት ጠቅላይ ሚኒስትራችን መለስ ያለው የቻይና አመራር ከበሬታና አድናቆት በጣም ከፍተኛ ነው። ለግንኙነቱ መሰረት መጠናከር መሰረት ጥሎ አልፈዋል ብለው ያምኑበታል። የቻይናን ሕዝብ ታሪክ የሚያውቁ፣ የቻይናን የኢኮኖሚ እድገት ሂደት ያጠኑና የኢትዮጵያንም ወደ ትልቅ እድገት እንድታመራ መሰረት ጥለው ያለፉ ናቸው ብለው ይተማመኑበታል። አሁን ያለው የኢህአዴግ መንግስት ቁርጠኝነቱ ድህነትን በመዋጋትና ለልማትና ለእድገት ለህብረተሰቡ ለውጥ ያለው ቁርጠኝነት ያያሉ። ስለዚህ ኢትዮጵያ እያካሄደች ያለው የእድገት ሁኔታና ከቻይና ጋር እየሰራ ነው ያለነው ትብብር ከሁሉም በላይ አስቀድመው ያዩታል። ሰው 46ኛ ዓመታችን ያከበርንበት ለዚሁ ነው ማለት ነው። በሚቀጥሉት 4 ዓመት የእኛ ሁለተኛው የGTP የእድገትና ትራንስፎርሜሽን ሁለተኛው በሚገባደድበት ጊዜ እነዚህ ደግሞ 13ኛው የ5 ዓመት ፕላናቸው የሚያገባድዱበት ነው በ2020 በፈረንጆች። ያኔ የወርቅ ኢዮቤልዩ ሁላችንም እናከብራለን።
አማርኛ ቋንቋ ለቻይና ተማሪዎች ነው የማስተምረው። ፕሮግራሙ የተጀመረው እንደነገርኩ ከ2013 በፈረንጆች በእኛ 2006 ዓመተ ምህረት ጀምሮ ነው። የኢትዮጵያን ምንነት፣ ስለ ሕዝቦቿ፣ ስለ ሀገሪቱ፣ ስለ ባህሏ፣ ስለ እሴቶቿ በተለያየ መንገድ በማስተዋወቅ ወይም promote በማድረግ ተማሪዎችን የመሳብ ስራ እየተሰራ ይገኛል። ተማሪዎቹ ወደ ክፍሉ ከመጡ በኋላ ትምህርቱንም ሆነ የሀገሪቷን ሁኔታ በጣም ስለሚወዱት ቀጥለው ሁለተኛውን ደረጃ፣ ሶስተኛውን ደረጃ ለመማር በጣም ፈቃደኞች ሆነው ነው የተገኙት።
በአሁኑ ጊዜ በኢትዮጵያና በቻይና ያለው ግንኙነት እንዲሁ በሁለት ሀገር ያለ ግንኙነት ብቻ ተደርጎ ሳይሆን አብነት ተብሎ ሊጠቀስ የሚችል፣ ለሌሎች ሀገሮችም አርአያ ሊሆን የሚችል፣ በተለይ ሀገራችን በአሁኑ ጊዜ በቻይና ያላት ውክልና ከማንኛውም የአፍሪካ አገር የላቀ ነው። በቤጂንግ ኤምባሲያችን አለ። ከዛ ውጪ በሶስት ክፍላተ ሀገራት ሶስት የቆንስላ ጽሕፈት ቤቶች አሉ። በሻንሃይ፣ በቾንቺንና በጓንጆ።
大家好，我叫阿比，我在中国北京工业大学留学生公寓。谢谢。ጤና ይስጥልኝ፣ አብነት እባላለሁ። በቻይና ቤጂንግ University of Technology እማራለሁ። በኢትዮጵያና የኢትዮጵያን በቻይና ባላቸው የዲፕሎማሲ ግንኙነት የሚሰጥ scholarship ነው። የመጀመሪያ ዲግሪ የተማርኩት ሙሉ scholarship የቻይና መንግስት በሰጠኝ ሙሉ scholarship ሲሆን አሁን ሁለተኛ ዲግሪን ደግሞ የቤጂንግ municipality በሰጠኝ half scholarship ወይንም ግማሽ scholarship፣ ግማሽ ክፍያውን ራሴ ከፍዬ ግማሹን ክፍያ የቻይና መንግስት ከፍሎልኝ ነው የምማረው።
አንደኛው goodwill ነው። ከፍተኛ goodwill አለ። አሁን እዚህ ሀገር ነዋሪ ስለሆንን እኛ የኢትዮጵያና የቻይና የዲፕሎማቲክ ሁለንተናዊ ግንኙነትን በለው፣ ዲፕሎማሲያዊ ግንኙነት ብቻ አይደለም፣ ሁለንተናዊ ግንኙነት አለ። ከ shipping line እኔ ከተሰማራሁበት ስራ የሎጂስቲክ ስራ ጀምረ እስከ airline፣ እንዲሁም ቻይናዎች በከፍተኛ ደረጃ ሀገራችን ላይ የሚያካሂዱት ፕሮጀክቶች ብዙ ስላሉ ከዚህ በፊት ይኖረው የነበረው አቅም በከፍተኛ ደረጃ ዳብሮ ነው ያለው። በዛ ምክንያት በኤክስፖርትም በተለያየ ዘርፍም የቻይናም ኢኮኖሚ እያደገ በመሄዱ ከፍተኛ የሆነ እንቅስቃሴ ነው ያለው። በዛ ምክንያት እዚህ ባለን ኢትዮጵያውያኖች daily የስራም የ life ም ላይ ከፍተኛ የሆነ ለውጥ አለ።
ቻይና በተሻሻለው የኢኮኖሚ ፖሊሲዋ ኢኮኖሚዋን ለውጭ ዓለም ክፍት በማድረግ ሰፊ የውጭ ቀጥታ ኢንቨስትመንትን መሳብ ችላለች። የዓለም ቁጥር አንድ ሰራተኛ ሕዝብ የያዘችው ቻይና የጉልበት ዋጋ የናረባቸው የምዕራባውያን ኩባንያዎች በማሸፈት ለ30 ዓመታት ከ10% በላይ የሆነ ፈጣን እድገት አስመዝግባለች። ጉልበትን መሰረት ያደረጉ ኢንዱስትሪዎቿ እድገቷን ለማፋጠን ትልቅ አስተዋጽኦ ነበራቸው። በዚህም ቻይና የዓለም ኢንዱስትሪ ማዕከል የሚል ስያሜ እስኪሰጣት ድረስ ኢንዱስትሪ እንደ አሸን የፈላባት፣ እነ ሻንሃይ፣ ጓንዞ፣ ሻንዘን፣ ናንጂንግና ሃንግዙን የመሳሰሉ ግዙፍ ኢንዱስትሪ ከተሞች የመሰረተች ሀገር ናት።
ቻይና አሁን የ primary industry ተብሎ የሚጠቀሰው፣ የመጀመሪያ ደረጃ ኢንዱስትሪ ተብሎ የሚጠቀሱት እነዚህ ካፒታልንና ሰፊ ጉልበትን ተጠቅመው ለኢንዱስትሪ መሰረት ይሆናሉ ተብሎ የሚታዩትን እንውሰድ። እንደ ቴክስታይል፣ እንደ የምግብ ማቀነባበሪያ ፋብሪካዎችና የግብርናን ምርት ተጠቅሞ የሚነሱ ማለት ነው። እንደ ቴክስታይሉ ቆዳ እና የቆዳ ውጤቶችን ከጫማ ጀምሮ እስከ ሌሎች የቆዳ ውጤቶችን በሙሉ ማለት ነው። እነዚህን መሰረታዊ የሚባሉት የኮንስትራክሽን ኢንዱስትሪ፣ የብረታ ብረት ኢንዱስትሪ፣ የመድኃኒትና የኬሚካል ኢንዱስትሪ፣ እነዚህ በመሳሰሉት ዙሪያ ሰፊ የሰው ጉልበት የሚጠቀሙ ኢንዱስትሪዎች አሁን mature አድርገው የመጨረሻ ደረጃቸው ደርሰዋል። ቻይና በደረሰበት የኢኮኖሚ ደረጃ አሁን እነዚህ አዋጪ እየሆኑ አይደለም። እዚህ በሀገሩ ቻይና የዓለም manufacturing ማዕከል ሆኗል። ዓለም በሙሉ የሚፈልገውን አምርተው ቻይና ናቸው እየመገቡት ያሉት። የምዕራብ አውሮፓ፣ የአሜሪካ እነዚህ በኢንዱስትሪ በጣም የበለጸጉ ሀገሮች እዛው አላዋጣ ብሏቸው ሀገራቸው ላለፉት 30 35 ዓመት ወደዚህ መጥተው ርካሽ ጉልበት፣ ርካሽ የኤሌክትሪክ፣ የውሃ፣ የሌሎች አገልግሎቶች ርካሽ ስለሆነላቸው፣ እዚህ አዋጭ ስለሆነላቸው እዚሁ ሲጠቀሙ ቆይተዋል። ስለዚህ አሁን የዓለም ኢንዱስትሪ ቻይና ናት በሚባልበት ደረጃ ላይ የደረሰበት ነው።
በተለይ በቀጣይ 10 ዓመታት ውስጥ ከ100 ቢሊዮን ዶላር የሚል ካፒታል ያላቸው የቻይና ኩባንያዎች በሀገር ቤት እየናረ በመጣው ጉልበት ዋጋ የተነሳ ወደነ ቪየትናም ባሉ የምስራቅ ኤስያ ሀገራትና ወደነ ኢትዮጵያ ባሉ የአፍሪካ ሀገራት እንደሚንቀሳቀሱ ይጠበቃል። እናም ከዚህ የካፒታልና የቴክኖሎጂ ፍሰት መጠቀም ልክ ቻይና ከ30 ዓመታት በፊት ያደረገችው መንገድ መሆኑን ነው የሚነገረው።
ቻይናም ግን አሁን እነዚህን በነበሩበት ለማስቀጠል የማይችሉበት ሁኔታ ላይ ደርሰዋል። ስለዚህ እነዚህ ኩባንያዎች አሁን ከቻይና ጋር የተያዘው ማዕቀፍ በጣም ሰፊ ነው። Go global በሚለውና go global ብቻ በሚል ሳይሆን መንግስትም 60 ቢሊዮን ዶላር ለአፍሪካ የኢንዱስትሪ እና የግብርና modernization፣ የመሰረተ ልማት ጥንካሬን ለሚሆን ለአፍሪካ ሀገሮች 60 ቢሊዮን በ3 ዓመት ወጪ እናደርጋለን ብሎ የወሰነበት ነው የቻይና መንግስት።
ሀገራችን ያላትን ምቹ የኢንቨስትመንት ሁኔታ ወይም የእምቅ ሀብቶችን፣ ምቹ የፖሊሲ አቅጣጫዎችን፣ ሌሎች ደግሞ ኢንቨስተሮችን ለመሳብ የሚረዱ incentive ኦችን ጭምር በተለያዩ አጋጣሚዎች ወይም ደግሞ በተለያዩ ፕሮግራሞች እየተንቀሳቀስን በእነኚህ ቆንስላ ጽሕፈት ቤታችን በሚሸፍናቸው ስድስት province ኦች ላይ እንንቀሳቀሳለን። በንግዱም፣ በቱሪዝሙም፣ በኢንቨስትመንቱ በዋነኛነት potential partner ኦችን ለማግኘት እና ለማሳመን እንቅስቃሴ እናደርጋለን።
ኢትዮጵያ በአሁኑ ጊዜ እንደ ትልቅ ባህር ልትወስደው ትችላለህ። ቻይና ሲጀመር ልክ እንዳሁን ነው የነበረው እና እዛ እኛ ያለን ኢትዮጵያውያኖች ልናየው ከምንችለው በላይ እነሱ ሊያዩት የሚችሉት ሰፊ እንደ ባህር የሆነ opportunity አለ። ብታልፈው የሚቆጭህ ነገርና አጋጣሚ ነው። ስለዚህ ሁሉም ሰው ተሳታፊ ይሆናል ብዬ አስባለሁ።
ቀድመን የዚህ ተጠቃሚ ለመሆን ዝግጁ ከሆን እድሉ አለን፣ እድሉ አለን። ስለዚህ ከኢትዮጵያ ጋር ምን እየሰራን ነው ያልከው፣ መጀመሪያ ከቻይና መንግስት ጋር አብረን እየተግባባንበት ያለ ነው። በጅቡቲና በአዲስ አበባ መካከል የተዘረጋው የሀዲድ የባቡር መስመር እዚሁ አካባቢ እና ከዚሁ ብዙ ባልራቀ የኢንዱስትሪ መንደሮችን የማደራጀትና የማልማት ጉዳይ ነው። ሰው አዲስ አበባና አዲስ አበባ ዙሪያ ያሉን አዳማ አካባቢ ይኖረናል። አዋሽ አካባቢ የሚታሰብ አለ፣ መንግስት የሚያቅደው፣ ድሬዳዋ የሚያቅደው አለ። በዚሁ መስመር ዙሪያና ከዚሁ መስመር መላሶ የሐዋሳው ቅርበት አለው። እንደዚሁ ይህን ለማስፋት በኮምበልቻም፣ በመቀሌም፣ በባህር ዳርም፣ በጅማም፣ ደብረ ብርሃንም መንግስት እያሰበው ያለው አለ። በሌሎችም አካባቢ የሚያያቸው ነገር አለና በእነዚህ ዙሪያዎች የኢንዱስትሪ መንደሮች እንዲመሰረቱ የቻይና ባለሀብቶች እንደነ ሳኒ፣ እንደነ ሁናን ያልካቸው በጣም በጣም ግዙፍ ኩባንያዎች አሉ። እንገባለን ብሎ ክልሎቹም ሳይቀሩ፣ የክልል መንግስቶችም ሳይቀሩ አብረው እየሄዱ ነው። የጃንሱ province፣ የሁናን province፣ የጓንዶንግ province፣ የጄጃን province የሚባሉ እነዚህ በተለይ የቻይና ሀብት እስከ 60 በመቶውን የያዙ province ኦች ናቸው ወይም ክልሎች ናቸው። እነዚህ ራሳቸው እየተሳተፉበት ያለ ነው። በቅርቡ ኢትዮጵያ እየጎበኙ ነው። አሁንም እስከሚቀጥለው ህዳር የሚጎበኙና የሚሄዱ አሉ። የራሱ የክልል መንግስታቱ የራሳቸውን ኩባንያዎች ይዘው እየወጡ ነው ያሉት።
ኢትዮጵያ አሁን ላይ ያለችበት የኢኮኖሚ ሁኔታ፣ የተረጋጋ ፖለቲካዊ ምህዳር፣ ሰፊ ገበያና ሰራተኛ የሚሆን የሰው ኃይል ባለቤት መሆኗ አይናቸውን ለሚያማትሩ ዓለም አቀፍ ኩባንያዎች መስህብ እንድትሆን ያስችላታል። ከዚህም በተጨማሪ በመንገድ፣ በባቡር፣ በኃይልና በባህርና ትራንስፖርት ዘርፍ የቻይና ኢንቨስትመንትና ኩባንያዎች በኢትዮጵያ ያላቸው ድርሻ እየጨመረ መምጣቱ ሰፊ የኢንዱስትሪ ባለሀብቶች ቀልብ የሚስብ ሆነዋል። የመጀመሪያ የግል ኢንዱስትሪ ዞን ከሆነው ኢስተርን ኢንዱስትሪ ፓርክ በተጨማሪ አሁንም በርካታ የቻይና ኩባንያዎች የኢንዱስትሪ ፓርክ ልማት ላይ ለመሳተፍ ፍላጎታቸውን እያሳዩ ነው።
我们会非常积极的配合湖南省委、湖南省政府，投资阿达玛。三一的话呢，这个工程建筑装备啊。
የሳኒ ኩባንያ ከሁናን ክልላዊ መንግስት ጋር በመሆን በኢትዮጵያ አዳማ ላይ በሚገነባ ኢንዱስትሪ ፓርክ ላይ ለኢንዱስትሪ ግንባታ የሚሆን ግብዓት በማቅረብ ሆነ በፓርኩ በሚሰሩ መኖሪያ ቤቶች ግንባታ ላይ ለመሳተፍ ዝግጅታችንን አጠናቀናል።
ጀጃና ጃንሱ ወደ ሀገራችን የሚገባው የኢንቨስትመንት ፍሰት በብዛት የሚገኝባቸው አካባቢዎች ናቸው። በተለይም ደግሞ በጨርቃጨርቅ፣ በጋርመንት፣ በቆዳና ቆዳ ውጤቶች በጣም በርካታ የሆኑ መካከለኛና አነስተኛ ኢንዱስትሪዎች የሚገኙበት አካባቢ ስለሆነ የተቀመጥንበት አካባቢ እጅግ በጣም ወሳኝ የሆነና ብዙ ሊሰራበት የሚችል፣ ብዙ ተጠቃሚ ልንሆንበት የምንችል ነው። እንዲያው እንደ አብነት ብናነሳ ለምሳሌ ከአዲስ አበባ ወጣ ብለን ወደ ደብረ ዘይት ስንሄድ ዱከም አካባቢ ያለው የኢስተርን ኢንዱስትሪ ዞን የተነሳው ከዚህ አካባቢ ነው። እዛ ውስጥ የገቡት አብዛኞቹ ኩባንያዎች ሲታይ ከነኚህ ከሁለቱ ክፍላተ ሀገራት ሄደው የገቡ ናቸው። ስለዚህ በአሁኑ ጊዜ ደግሞ መንግስት ከፍተኛ ትኩረት ሰጥቶ ከነዚህ አካባቢዎች የቻልነውን ያህል ኩባንያዎች ወደ ሀገራችን ለማስገባት ከፍተኛ እንቅስቃሴ እየተደረገ፣ ቆንስላ ጽሕፈት ቤቶች ብቻ ሳይሆን በሀገራችንም ያሉ የተለያዩ ሴክተር መስሪያ ቤቶች በተለይ በጨርቃጨርቅ፣ በጋርመንት፣ በቆዳ፣ በሌሎች manufacturing sector፣ በምግብ ማቀነባበር እና በመሳሰሉት ወደ ሀገራችን ገብተው ሊሰሩ የሚችሉበት ሁኔታ ለማመቻቸት ከፍተኛ የሆነ እንቅስቃሴ እየተደረገ ያለበት ነው።
ኢንቨስት ያደረጉ ቻይና ኩባንያዎች አሉ። ከነዚህ ውስጥ የሚጠቀሰው አንዱ ሊፋን መኪና ፋብሪካ መገጣጠሚያ ፋብሪካ ነው። ሌላው በማዕድን ፍለጋ ላይ የተሰማራ የቾንቺን Geology Bureau and Mineral Exploration ወይም የማዕድን ፍለጋ ቢሮ ነው።
ሁዋጃን በመባል የሚታወቀው የጫማ አምራች ኩባንያም ከዚሁ province የወጣ ነው። ጆርጅ ሹ የሚባል እንዲሁ ሌላም የጫማ ኩባንያ ከዚሁ የወጣ ነው። በቴሌኮሙኒኬሽን ቴክኖሎጂ ዘርፍ የሚታወቁት ZTE እና ሁዋዌም ዋና መቀመጫቸው በዚሁ province ነው። እንዲሁ አሁን በቅርቡም በአዲስ አበባችን እንቅስቃሴ የጀመረው የቀላል ባቡር የዕለት ተዕለት እንቅስቃሴን በዋናነት ስራውን ተረክቦ እየሰራ ያለው ሸንጀን ሜትሮ የሚባለው ኩባንያ በዚሁ province ነው ያለው። እንዲህ ያለን ሌሎችም በርካታ የኤሌክትሮኒክስ እቃ አምራቾች እንደ mobile apparatus እና ከዚህ ጋር የተገናኙ ምርቶችን የሚያመርቱ፣ በቴክስታይል ምርቶች ላይ የተሰማሩ በርካታ ኩባንያዎች በመካከለኛም በከፍተኛም ካፒታል የሚንቀሳቀሱ በሀገራችን invest አድርገው ያሉ ኩባንያዎች ከዚሁ ክፍለ ሀገር የወጡ ናቸው። ከዚሁ province የወጡ ናቸው። ከዚህ በተጨማሪም ቆንስላ ጽሕፈት ቤታችን በሚሸፍናቸው የዚሁ province አጎራባች በሆኑ ከፉጂያን፣ ከሁናን province ኦች በዋነኛነት ኢንቨስትመንት ላይ እየተሳተፉ ያሉ፣ ወደፊትም ለመሳተፍ በሰፊ እየተንቀሳቀሱ ያሉ ትልልቅም መካከለኛም ብለን ልንፈርጃቸው የምንችላቸው ኩባንያዎች አሉ።
ሌላው ኢትዮጵያ ከቻይና የምታገኘው የእውቀትና የቴክኖሎጂ ሽግግር ነው። ይህ የሚገኝ ደግሞ በኢትዮጵያ እየተከናወኑ ባሉ ፕሮጀክቶችና ከተለያዩ ኩባንያዎች በተጨማሪ በተፈጠሩ ዲፕሎማሲያዊ ግንኙነት በርካታ ኢትዮጵያውያን በቻይና ባገኙት የትምህርት ዕድል ተጠቅሞ በተለይ በምርምርና ፈጠራ የላቀ ተሞክሮ ካላቸው የቻይና ዩኒቨርሲቲዎች ብዙ መቅሰም ይጠበቅባቸዋል።
We are a private listed company. We are willing to invest in Ethiopia and in the future.
በኢትዮጵያ ውስጥ ተሳትፎ ካደረግንበት የአዳማ የንፋስ ኃይል ፕሮጀክት በተጨማሪ አሁንም በቴክኖሎጂ ሽግግር ትልቅ አስተዋጽኦ በሚያመጣ ኢንዱስትሪ ለመሳተፍ እቅድ አለን።
በሀገራችን ላይ የተለያዩ የምህንድስና ስራዎች አሉ። መንገድ፣ ህንፃዎች እንዲሁም በአዲሱ የባቡር ሁላ እንዳለ እናያለን። እሱ ላይ በተሻለ ሁኔታ ማለትም በ infrastructurally የምንጠቀማቸውን እቃዎች እንዲሁም የተማሪ የሰው ኃይል በበዛ ቁጥር የተሻለ ስራ ይሰራል ብዬ አስባለሁ። ስለዚህ የዛ አካል ሆናለሁ ብዬ አስባለሁ።
ቴክኖሎጂውን በጣም ነው የሚጠቀሙት። ለምሳሌ subway ውስጥ ገብተህ ብታይ ማንም ቀና ብሎ የሚያይህ የለም። ሁሉም ሰው የራሱን ሞባይል ሲጎረጉር ነው የምታየው።
ቻይና ቴክኖሎጂ አላቸው፣ በጣም አላቸው። ይሄ ቴክኖሎጂው ደግሞ አሁን እኔ ግብርና ነው የማጠናው። ከግብርና ስራ ጋር በጣም የሚገናኝ ስራዎች ነው እየሰራን ያለ ነው። ስለዚህ እዚህ ያለው ቴክኖሎጂ ይዘን ሂደን አገራችንን የምንለውጥበት ትምህርት እየተማርን ነው ብዬ ነው የማስበው።
አንዱ እና ጠንካራው ዋነኛው ብዬ የማስበው ጠንካራ የስራ ዲሲፕሊን ነው። የተመደብክበትን ወይም ደግሞ የምትሰራውን ስራ በ commitment፣ በእምነት መስራት፣ ያዛ ስራ ላይ እኔ contribution አለኝ ብሎ አምኖ መስራት።
የመጀመሪያው ነገር እኛ እንደ ኢትዮጵያዊ ከቻይና ልንማር የምንችለው የስራ ፍቅር ነው። የሰዓት ማክበር ነው። በጣም በተለያየ ዘርፉ እዚህ ሀገር ልታየው እንደምትችለው ከዚህ በፊት ቻይናዎችም ልክ እንደኛ ሀገር ሲጀምሩ አንድ construction ተጀምሮ ረጅም ጊዜ ይፈጅ ነበር ለመጠናቀቅ። ዛሬ ግን አሜሪካ ማንም ሊደርስበት በማይችለው ፍጥነት የትልልቅ construction ኖች ሂደት በቀናት ተወስኖ፣ ሌላ የሆነ major force majeure ካልተፈጠረ በስተቀር በቀናት ተወስኖ በቀናት ነው የሚጠናቀቀው። ኮንትራትም በቀናት ነው የሚወሰነው እና ይሄ ደግሞ እኛ ከነሱ ጋር መቀራረባችንና መቧደናችን እኛም እንደ ሀገር ብዙ ነገር ከነሱ በተለይ በኮንስትራክሽኑ ዘርፍ ላይ ያለውን ወደኋላ የማለት ነገር ሊያስተካክልልን ይችላል።
ከሁሉም ምዕራቡም፣ ምስራቁም፣ መሀሉም፣ ከአፍሪቃም፣ ከመካከለኛው ምስራቅ ከሁሉም ጋር አጋርነትና ትብብር ያስፈልገናል። ከቻይና ጋር ግን ልዩ የታሪክ አጋጣሚ ያለበት ጊዜ ነው። አሁን የተያያዝነውን የልማት ጎዳና እውን ለማድረግ ከቻይና ጋር ያለን ግንኙነት የማሳካት ጉዳይ በምንም ተአምር በሁለተኛ ረድፍ፣ በሶስተኛ ረድፍ የሚቀመጥ አይደለም። ይሄ የ ideology ጉዳይ አይደለም። በ ideology የሚበላ ነገር ስለሌለ ideology ም ከመጣ ለእድገት ነው። የፖለቲካ አስተሳሰቡና ቅኝት ከመጣም ለእድገት ነው። ቻይና አስመስክረዋል። የተመሰከረለት ብርቅዬ ተመክሮ አላቸው። ስለዚህ ይህንንም ከኢትዮጵያም ከሌሎች ታዳጊ ሀገሮችም ካደጉትም ጋር በጋራ አሁን ጀምረውታል። ለልማታችን በቅድሚያ የተሰለፈ ሀገር ስለሆነ ከቻይና ጋር አብሮ የመስራቱ ጉዳይ በኢንዱስትሪም፣ በመሰረተ ልማትም፣ በሳይንስ፣ በቴክኖሎጂም በሁሉም በሁሉም ቅድሚያ ሰጥተን መስራት አለብን። በዚሁ ደረጃ አይተን ከእነሱ ጋር አብረን እናድጋለን ብለን ማየት አለብን ብዬ ያለሁ።